ሐሜታ መሆኑ እያወቀው ትርፎ ሰው ለምን ይሆናል እያደረ ክፉ? ሐሜታ መሆኑ እያወቀው ትርፎ ሰው ለምን ይሆናል እያደረ ክፉ? እኔ ያገኝ አጣባ እያደር ይምዛል ግን ውስጥ ውስጡን የግል ሀብት ያግበሰብሳል። ጋቻ አምናው አምናይ ካምናውም ዘንድሮ ብስጭት የበዛ እየባሰ አምርሮ ሐሜታ መሆኑ እያወቀው ትርፎ ሰው ለምን ይሆናል እያደረ ክፉ? ሐሜታ መሆኑ እያወቀው ትርፎ ሰው ለምን ይሆናል እያደረ ክፉ? ጮኬ እንዳልናገር ድምፄ ይቆስሳል፣ ጭራሽ ዝምታዬ እኔ ያደር ይብሳል። ማዘን መራራትን አይ መቼ ይረዳሉ? የልቤን ስናገር ሁሉም ያፌዛሉ። ሐሜታ መሆኑ እያወቀው ትርፎ ሰው ለምን ይሆናል እያደረ ክፉ? ሐሜታ መሆኑ እያወቀው ትርፎ ሰው ለምን ይሆናል እያደረ ክፉ?
ለሰው መች ሳሳል ክፋትና ተንኮል እያደር ይብዛል።
እስኪ ተዋት ለኔው ትኑር በመላ፣ አትረብሿት ሰላም አላትና። ምን ያደርጋል ፍቅር ማበላሸት፣ አታውሩልኝ እኔ አልወድም ውሸት። አታውቋትም እንዲህ ናት አትበሏ፣ በመሳሳት ፍጹም አቸኩሎ። አትምጡብኝ ወሬ ሰንቃችሁ፣ ደህና ግቡ ወደየቤታችሁ እባካችሁ። በደስታችን ብርሃን ያልተከፋ የለም፣ ያልተከፋ የለም። የቀናም ይጎብጣል። እንደዚህ ናት ዓለም፣ እንደዚህ ናት ዓለም። አታውሩልኝ ለኔ እንዲህ ናት ብላችሁ፣ እንዲህ ናት ብላችሁ፣ ጆሮዬም ላይ ሰማ ልቤም ላይ አምናችሁ፣ ልቤም ላይ አምናችሁ። እውነት ይዘን ስንኖር ምድር ላይ ካለን ሁሉ ፍቅር ነው ከላይ። በመታመን ከመኖር የሚሻል አለ የሚለኝ ከመጣ የሚዋሻል። በዚህች ዓለም ስትኖር ከኔ ጋራ አልፈልግም እንዲያያት መከራ። አውቃታለሁ ከማንም የላቀ፣ አታውሩልኝ አለቀ ደቀ። እስኪ ተዋት ለኔው ትኑር በመላ፣ አትረብሿት ሰላም አላትና። ምን ያደርጋል ፍቅር ማበላሸት፣ አታውሩልኝ እኔ አልወድም ውሸት። አታውቋትም እንዲህ ናት አትበሏ፣ በመሳሳት ፍጹም አቸኩሎ። አትምጡብኝ ወሬ ሰንቃችሁ፣ ደህና ግቡ ወደየቤታችሁ እባካችሁ።
መፈቀር ያንስሻል። አሃ በዚህች ዓለም ስትኖር ከኔ ጋራ አልፈልግም እንዲያያት መከራ። አውቃታለሁ ከማንም የላቀ፣ አታውሩልኝ አለቀ ደቀ። በዚህች ዓለም ስትኖር ከኔ ጋራ አልፈልግም እንዲያያት መከራ። አውቃታለሁ ከማንም የላቀ፣ አታውሩልኝ አለቀ ደቀ። አታውሩልኝ አለቀ ደቀቀ። አታውሩልኝ አለቀ ደቀ። አታውሩልኝ አለቀ ደቀቀ። አታውሩልኝ አለቀ ደቀ።
እናመሰግናለን። አንድ ጊዜ ደግሞ ለዛይን ባንድ እናጨበጭባለን። ቀደም ሲል ስራዎቻቸውን ያቀረቡልን ግሩም ነብዩ በኤልኤም 6 ተወክለው የኤፍሬም ታምሩን አታውቋትም ነበር። የኤፍሬም 10ኛ አልበሙ ላይ የወጣ ሙዚቃ ነበረ። እንግዲህ ይሄን ቀን ባለፈ ነበረ ርዕሱ 2000 ላይ ነበር የወጣው። እንዲሁም ደግሞ ጴጥሮስ ማስረሻ በኤልኤም 5 ተወክሎ የጋሽ ጥላሁን ገሰሰን ሀሜታን ነበር ያቀረበልን። ሀሜታ አሪፍ ነበር አይደል? በነገራችን ላይ ያው ሙዚቃን ከግጥሙ ባሻገር ደግሞ ሙዚቃ የሚያሰኘው የዜማ ደራሲው ነው። ስለዚህ ስለ ሀሜታ የዜማ ደራሲ ትንሽ እንላለን። የዜማው ደራሲ አቡበከር አሸኪ ይባላል። የግጥሙ ደራሲ ደግሞ ሰይፉ ኃይለማርያም ይባላል። አቡበከር የክብር ዘበኛ የሙዚቃ ባንድ አባል ነበረ። ጊታርና ቫዮሊንን በደንብ ይጫወታል። የዜማ ደራሲም ነው። እንዲሁም ደግሞ ሀሜታን ጨምሮ የተለያዩ የጋሽ ጥላሁንን፣ የጋሽ መሐሙድንና የብዙነሽ በቀለን ሙዚቃዎች በዜማ በመስራት ይታወቃል። ቬነስ ባንድ እና ቬነስ የምሽት ክለብ ነበረው ፒያሳና አምባሳደር አካባቢ። በ1960ዎቹና 70ዎቹ ላይ በጣም famous ከነበሩ ወይም ደግሞ ታዋቂ ከነበሩ ባንዶች መካከል ቬነስ ባንድ አንዱ ነበር። ብዙ የሸክላ ስራዎችንም አሳትሟል። አቡበከር በሚስቱ በአሜሪካዊት ሚስቱ አማካኝነት Gift of Innocence የተሰኘ የግል የህይወት ታሪኩን የያዘ መጽሐፍ ታትሞለታል። ስለሰሩት ስራ እንግዲህ ማመስገን አለብን አይደል? ከሙዚቃ ጀርባ ያሉ ሰዎችን እናመሰግናለን። ከተወዳጅ ስራዎቹ መካከል ደግሞ ሀሜታ አንዱ ነው። ጴጥሮስ እንዲህ ተጫውቶታል። ግሩሜም በጣም አሪፍ ነበር። ስለዚህ የመጀመሪያው ዙር ተጠናቋል። ወደ ዳኞች ከመሄዳችን በፊት ለነዚህ ላስደሰቱን ቁጭ ብድግ ላደረጉን ተወዳዳሪዎች እናመሰግናለን። በጣም ጥሩ ጊዜን እያሳለፍን ነው። ፋና ላምሮት አምስተኛው የአሸናፊዎች አሸናፊ ውድድር ነው። እውነትም የአሸናፊዎች አሸናፊ ውድድር አስብሎኛል። ውጤት ብሰጥ ደስ ይለኝ ነበረ፣ ግን ወደ ክብር ዳኛችን እናልፋለን። ይድኔ አስተያየት ብቻ ትሰጥልናለህ።
እሺ፣ እውነት ለመናገር አሁን እናንተ ፊት መቀመጥ ራሱ ምን አይነት ክብር እንደሆነ ልነግራችሁ እወዳለሁ። ከምሬ ነው። በጣም የሚገርም ብቃት ያላችሁ ድምፃውያኖች ናችሁ። በዛ ላይ እኔ አላቅም፣ በቃ ይሄ መድረኩን የሚመጥን ስራ ነው ይዛችሁ የመጣችሁት። ለሁለታችሁም ነው የምነግራችሁ። ጴጥሮስ አንተ አሁን ይህን ዘፈን ራሱ ስትዘፍነው፣ እኔ ብዙ ጊዜ ይህን ዘፈን እንደውም ውድድር ላይ የማየው final ነው፣ final ላይ የሚመጣ ዘፈን ነው እና ምን አይነት ብቃት ምን አይነት confidence ቢኖርህ እንደሆነ አላውቅም። እዚህ ጋር ይህንን ከባድ የሆነ ዘፈን ይዘህ የመጣው የሰውነት እንቅስቃሴ ድምፅ ከውስጥ ከዚህ ወደ ሲወጣ ሙሉ ሰውነት ሲንቀሳቀስ ያለው እና ምን አይነት የሚገርም energy ነው ያለ። ምንድን ነው የምትበላው ማለት አይ ከምሬ ነው። ምን አይነት አቅም ነው ማለት በጣም ጉልበታም ነው። በቃ በጣም power አለው እና የሚገርም የሚገርም አቅም ነው። ትንፋሽ ይዘህ የምትቆይበት time እሱ ራሱ በጣም የሚገርም ነው። እንጉርጉሮዎቹ በሙሉ dynamics አላቸው። በቃ dynamics አለው በደንብ በቃ የሚገለጽ ነው በደንብ እና እግዚአብሔር ይባርክ። ሌላ ምንም ልል አልችልም።
ምን አንተን ራስህ እግዚአብሔር
ኧረ ብሩኬ
አድናቆት እየተገላለጹ ያሉት እንግዲህ ምንም ማድረግ አንችልም።
በጣም የሚገርሙ ናቸው። እነሱ ናቸው እንዲህ የሚያደርጉን። በነገራችን ላይ ግሩም፣ አንተ ራስህ ግሩም ነህ። ከምሬን ነው። በጣም ኤፍሬም እንግዲህ የሚታወቅበት የአዝያዛም ስልት አለው አይደለ? የራሱ በቃ ይዞ የሚተኛው ምናምን ነገር በጣም የሚገርም፣ አንተ ደግሞ በራስህ ቀለም በሚገርም ጉልበት የሚገርም እንቅስቃሴ ሳልሳ ትንሽ ብትከትባት final ላይ ይሰጥሃል ሙዚቃው። እንደ ዳንስ ነው የተረዳሁት። ልክ ነሽ። እኔ እንደ ዳንስ ነው የተረዳሁት እና የሚገርም ነው።
ባማክር
በጣም በጣም ጎበዝ፣ በጣም በጣም ነው ደስ ያለኝ። እኔ እንጃ እንግዲህ እኔ አሁን እዚህ ጋር ነጥብ ሰጪ በሆን ታዩት ነበረ። በቃ አግኝታችሁታል። ምን ልበላችሁ እና በጣም አሪፍ ነው። በጣም
እናመሰግናለን። ዛሬ ከዳኞቻችን ጋር ያለህንም ህብረት በጣም ወድጃለሁ። መግቢያ ላይ እኔ እንደውም ትንሽ ለማጣላት ሞክሬ ነበር፣ ተጽዕኖ
አመሰግናለሁ።
አልተሳካም።
እንዳያሳድሩብህ እያልኩ ነበረ። ነገር ግን በጣም ደስ የሚል ህብረት ነው የፈጠራችሁ።
አመሰግናለሁ።
እናመሰግናለን ይህን ለመሰለ አስተያየትህ።
እሺ እሺ።
ዳኞቻችን ምን ይላሉ? ነጥብ ይሰጡልናል። አስተያየትም እንደዛው።
እሺ፣ ከጴጥሮስ ልጀምርና እኔም ጴጥሮስ በጣም የሚገርመኝ በቃ ከዋናው ድምፅ ሌላ ተጨማሪ ድምፅ የተሰጠ እስኪመስል ድረስ ማለት ነው። በቃ የብዙ ድምፃውያን color ኦች አሉ፣ አቅም አለህና ይሄ ነገር ምናልባት እንደውም የበዛብህ ሁሉ ሲመስለኝ፣ ነገር ግን በጣም እርግጠኛ ነኝ ሲበዛም አደጋ እንዳለ ሆኖ አንተ manage በቃ የምታደርግበት መንገድ ደግሞ በጣም ከጊዜ ጊዜ አቅምህ በጣም እየጨመረ ነው የመጣው እና በጣም ነው የሚያስደነግጠው። ዛሬ ሌላ ያየሁት ደግሞ long note ኦችን ወይም የሚያያዙ phrase ኦችን በአንድ ትንፋሽ የምትሄድበት ይሄ ብቃት ያላቸው ድምፃዊ ጥቂት ድምፃውያኖች ናቸው በዚህ መንገድ እና ይሄም ሳላደንቅልህ አላልፍም። መጨረሻ ላይ ለምሳሌ ረዥም ድምፅ ያስከውን ያለምንም pitch ያለምንም መርገብገብ በጣም በሚገርም ውበት እኔ ምናልባት እንደ ምክር ምነግርህ ከዚህ በኋላ ቴክኒክና ውበት ላይ በቃ ከባላለ በቃ ምንም አስተያየት ልሰጥ አልችልም። ውጤት ከመናገር በፊት አንድ ሞቅ ያለ ጭብጨባ ፈልጋለሁ። የመጀመሪያው 10,000 ሰጥቻለሁ። ግሩሜ የኤፍሬም ታምሩን በጣም የገረመኝ የኤፍሬምን ድምፅ ወይም ደግሞ ሙዚቃ በግሩም ቀጠን ባለ ድምፅ መስማት ደስ ይላል። መጥፎ አይደለም፣ በጣም ደስ ይላል። እንደውም መምረጥህ አልጠላሁትም። በራስህ ነገር ነው ያመጣኸው። ሌላ ምንድነው ዘፈኑ በጣም ብዙ ጊዜ ሰምተነዋል፣ ጆሮአችን ላይ የተቀጠቀጠ ዘፈን ነው፣ በደንብ እናውቀዋለን። እና ምናልባት አንዳንድ curve ኦችን ብዙ ጊዜ እንደዚህ አይነት ሙቀት ጭብጨባ ሲኖሩ ልክ እንደ stage አይነት መንገድ ሲይዙ ይረሳሉና እሷ ላይ ጥንቃቄ እንዳታደርግ። በጣም curve ኦቹ ምናምን በጣም ለምደናቸዋል እና normal normal ነገር ያስቀመጥካቸው መንገድ እነሱ ቢታሰቡበት። ሌላው ትዝታ minor scale ነው። እስከዛሬ ከመጣህባቸው ደግሞ መንገዶች ትንሽ ወጣ ያሉ ናቸው። መድፈርህንም በጣም ደስ ብሎኛል። ሌላው ዘና ብለህ ነው እንደ ውድድር ሳይሆን ከፍ እያልክ የመጣ እየጨመርክ የመጣ ድምፃዊ ነህ። በጣም ጥሩ ነው ዛሬ የተሰማኝ። በርታ። 9960 ሰጥቻለሁ።
እሺ፣ ከጴጥሮስ ማስረሻ ጀምራለሁ። የጋሽ ጥላሁን ገሰሰን ሀሜታ የሚለውን ዜማ እኔ አላቅም። በቃ በጣም ከሚገባው በላይ ልክ አድርገን የተጫወትከው። የሆነ ሰዓት ላይ rhythm ግጥም አላለም እንዴ ብዬ ለማዳመጥ ሞከርኩ። ችግር ለመፈለግ እኮ ነው። ከዛ በኋላ ሳይ ግን አንተ እየተዝናናህበት ነው በጣም እና የመጨረሻ ልዩ አድርገን የተጫወትከው። አንድ ነገር ልንገራችሁ። በጣም የምናውቀው ልጅ አለና የጋሽ ጥላሁንን ዘፈን ሲሰማ ልክ እንደ ሕክምና መስጫ ነው የሚጠቀምበት። በጣም ሲያመው የጋሽ ጥላሁንን ዘፈን ይከፍታል። ህመም ማስታገሻው ነው። እና ጴጥሮስ ልንገርህ አክመኸኝ ነው የወጣው። በጣም በጣም እና ሳላቅ ዜሮዎቹን 5 0 ነው የጻፍኩ። 100,000 ይቻላል ተሳስቼ ነው። ስለዚህ 10,000 ከትልቅ ክብር ጋር 10,000 ሰጥቻለሁ። የጋሽ ጥላሁን ብቻ የሆነ ተሰጥኦ ደግሞ ይሄ ረጅም ድምፅን አለ ችግር ለረጅም ሰከንዶች መጫወትን ዛሬ ጴጥሮስ አለ ችግር ስትወጣው በማየት ይሄንን አቅምህን እባክህን በደንብ ተጠቀምበት። በጣም ትልቅ ቦታ ትደርሳለህ። ከክብር ጋር ነው አስርሺው። ግሩም ነብዩ ኤፍሬም ታምሩ እስኪ ተዋት የሚለውን ዜማ በጣም ቆንጆ ዜማ ነው የመረጥከው። ብዙ ሰው የኤፍሬምን ዜማ አይደፍረውም። ብዙ ቅላጼ ያለው ለየት ያለ የአዛዜም ስልት አለው ኤፍሬም፣ የእሱ ብቻ የሆነ ብዙ ሰው ኮፒ ሊያደርገው የማይችል በጣም ጥቂት ሰዎች ናቸው እንደ ኤፍሬም ሲዘፍኑ በደንብ እና እሱን መስለው ያየሁት። እዚህ ጋር መምሰል አይደለም የምንፈልገው፣ ግን ቅላጼዎቹ ውበቶች ስለሆኑ ኤፍሬም ስንል ቅላጼዎች አሉት፣ የራሱ ያዛዜም ስልት አለው። እዛው እዛው ይመስላሉ፣ ግን በጣም አስቸጋሪ የዜማ structure ያላቸው ናቸው። ይህን ዘፈን በመምረጥህ በጣም ትክክለኛ ምርጫ ነው። ቆንጆ ዜማ ነው። ለአንተ ጉሮሮም በደንብ የሚሆን ነው። ምንድን ነው ዛሬ ትልቅ ነገር አንተ ላይ ደስ እያለኝ የነበረው እንግዲህ ኤፍሬምን ስንሰማ አነስ ባለ መካከለኛ ድምፅ ግን በደንብ የሚዜም ነገር ነው የምናዳምጠው በአብዛኛው። አንተ በትልቁ ድምፅህ ኤፍሬምን ለማስመሰል በደንብ አድርገህ ለማስመሰል ስልህ እነዚህ ያሉትን technical ነገሮች በደንብ አድርገህ ለመጫወት ሞክረሃል። ይሄ ከነ ጉልበቱ በጣም ላደንቅልህ እፈልጋለሁ። መቼም ድምፅህ አንደኛ ነው። በጣም ቆንጆ ድምፅ ነው ያለህ። ዛሬ ምን ጎደለብኝ? Dynamics አልታየም። በቃ አንድ አይነት እንደዚህ ሆኖ ነው የሄደው። Dynamics ቢኖረው expression ኑ በደንብ ልታወጣው ትችል ነበረ። አንዳንድ ቦታ ጋር ከቅኝት ጋር በተያያዘ ችግሮች ነበሩ። ቅላጼዎች አማን ስለተናገረ ብዙ እንትን አልደግሞም። አንዳንድ ቦታ ጋር ቅላጼዎች ራሳቸው አልነበሩም። ግን ይህን መድፈር በጣም ትልቅ ነገር ነው። በደንብ መስራት መዝፈን እንደምችልና አቅምህን ወደፊት ለማሳየት የምትችል መሆንህን ያየሁበት። ምንድነው ዛሬ የጎደለብኝ? ወይ እንዲህ እንዲህ አላልኩም ወይ አልተከፋውም፣ የሆነ አልተቆነጠነጥኩም። ገባህና ያንን ነገር ማምጣት መቻል አለብህ። በቃ ወደ አንተ መሳብ አለብህ። ይሄ ስሜት ከሌለ ደግሞ ዋና ነገር እሱ ስለሆነ አድማጭህን በቀላሉ መሳብ አልቻልክም ማለት ነው። እሱ ደግሞ አሁንም ያለው ውድድራችን ላይ ዋና ዋና የምናየው ነገር ነው። ስለዚህ እኔ ጋም ያለህ 9960 ነው።
እሺ ግሩምና ጴጥሮስ፣ ከግሩም ልጀምር ነው። ግሩም በጣም መጀመሪያ በጣም ላደንቅ ለምፈልገው ነገር የዘፈን ምርጫ variety ውን፣ ስፋቱን፣ አይነቱን ለማብዛት የምትሄደውን ርቀት በጣም ማድነቅ ፈልጋለሁኝ። ወደ አንድ አይነት ድምፃዊ፣ ወደ አንድ አይነት የዘፈን style ላለመወሰድ የምታደርገው ጥረት professionally ም ለአንተም በሙዚቃ ህይወት ውስጥም በጣም የሚያስፈልግ ነገር ነው። እሱ ነው ወደ ራስ ቀለም የሚመራው ማለት ነው። እሱን በጣም በጣም ላደንቅ እፈልጋለሁኝ እና በዚህ ልጀምር። ከዛ የተጫወትክበት መንገድ ያው የ vocal ቴክኒኩ ምኑ ይሄ የምንላቸው መሰረታዊ ሀሳቦች ሁሉ በጣም በጣም nice ናቸው። ብዙ ቅሬታ የማይፈጥር አይነት አቀራረብ ነው። ግን ይሄኛው አይነት የዜማ structure ወይም ይዜ የመጣው ከግሩሜ ጋር ከግሩሜ የተፈጥሮ ድምጽ ጋር ይሄዳል አይሄድም እያልኩኝ ትንሽ እሱ ግብግብ ውስጥ ነበርኩኝ። ከዛ ደግሞ አንተ ምንድን ነው በጣም ጉልበተኛ ድምፃዊ ነህ ይታወቃል። ታችም ላይም ምንም የጉልበት ችግር የለብህም እና ይሄኛው አዘፋፈን ግን ትንሽ ይሄኛው ዜማ soft የሆነ እያስታመምክ እያባበልክ የምትዘፍነው አይነት የዜማ ቅርጽ ነው ያለው እና እሷ ነገር የጉልበት መብዛቷ ሸፈናት እና which is ስሜቱን ማለት ነው የሙዚቃውን ስሜት እና ዘፈኑ ይሄ ባይሆን እያልኩኝ እያሰብኩኝ ነበር። ግን ደግሞ ከ technical ነገር አንጻሩ ጋር ሲታይ ጥሩ ነው የዘፈንከው። ግን ስሜት የምንለው ወይም expression ምን አሁን ይሄ ያንተን ከዛሬ በፊት ስንሰማ የነበረውን አይነት ብቃት አያስብልህም፣ እንደሱ አያስችልህም እንደዛ ማለት። ስለዚህ ያንተ ሙዚቃ ይሄ ባይሆን ብዬ ወደሚለው አዘንብያለሁኝ። ከዛ አልፎ አልፎ ትንሽ የቀየርካቸው የዜማ ቅንጣቶች አሉ። ማይቀየሩ መልካም ነበር። አቀያየራቸው ትንሽ የዜማውን ውበት ቀንሷል። Minor ዘፈን ላይ ያለ ነው። ብዙ ቦታ የቅኝቱ ነገር በጣም ቆንጆ ነው። አልፎ አልፎ ግን ያው ውድድር ስለሆነ ማንሳት ስላለብኝ በጣም ትንሽ ቦታዎች ላይ የቅኝት መሸራረፎች ነበሩ። ይሄ ነው ያለኝ አስተያየት። 9950። ጴጥሮስ ብዙ ሀሳቦች ተነስተዋል። በሁሉም ነው የምስማማው።
እንግዲህ እስከዛሬ ከመጣንባቸው performance እኔ ለዚህ ለዛሬው በጣም የተለየ አድናቆት፣ በጣም የተለየ አክብሮት ከ10,000 ነጥብ ጋር።
እናመሰግናለን። ጴጥሮስና ግሩምን በሁለተኛ ዙር ስራዎቻቸው እናገኛቸዋለን። በጣም ቆንጆ ጊዜን ከፋና ላምሮት ጋር ስለምታሳልፉ እናመሰግናለን። ሁለተኛው ዙር ይጀመራል ከደቂቃዎች በኋላ። በሁለተኛው ዙር የዳኞች የሙዚቃ ምርጫ ተወዳዳሪዎች ይፈተኑበታል። ለዛ አልጓጓችሁም? ጓጉታችኋል አይደለ? አዎ፣ በጣም አስደናቂ ነገሮችን እየተመለከትን ነው በአምስተኛው አሸናፊዎች አሸናፊ ውድድር። የዛሬው ደግሞ አንዱ የምንደነቅበት ቀናችን ነው። እንቀጥላለን ተመልካቾቻችን። የዚህ ሰዓት አጋሮቻችን ተክለ ሃይማኖት ጠቅላላ ሆስፒታል፣ የአዲስ አበባ መንገዶች ባለስልጣን፣ አዋሽ ባንክ፣ ኖራ ሪዞርት፣ አፍሪ ኸርባል፣ ሆፕ ትሬኒንግ፣ ሳፋሪኮም ኢትዮጵያ፣ የኢትዮጵያ ፕሬስ ድርጅት፣ ኢትዮ ቴሌኮም ናቸው። አጋሮቻችን እናመሰግናለን። እንቀጥላለን። ሁለተኛው ዙር ተመልሰን ስንመጣ እንጀምራለን። ለአንደኛው ዙር ግን አጨብጭበን እንለያያለን። መልካም ጊዜ።